ቤተሰቦቼን አክብርልኝ። ግዴታ ደግሞ እናቴ መፍቀድ አለባት።
ማለት እናትሽን ማናገር አለብኝ?
አዎ፣ እኔን ማግባት ከኔ ጋር መኖር ከፈለግ አብረን መኖር ከመጀመራችን በፊት እናቴ ጋር ሽማግሌ ልከህ እሷ ልትፈቅድልህ ይገባል። ደግሞ አንተ በፈለግከው መንገድ መሆን አይችልም።
እሺ አደይ።
አዎ ቲና፣ ዴቭ አደይን ይወዳታል።
Okay ገባኝ። ስለዚህ
ስለዚህማ
አይደለሁም። የራሴን ውሳኔ የራሴ መወሰን የምችልና ማንነት ያለኝ ሴት ነኝ።
ለምን ራስሽን በዚህ ልክ ትሰቂያለሽ? ወረድ በይና እኩዮችሽን ፈልጊ። አንቺ ርካሽ።
ሰምኛለሽ? እኔ ርካሽ አይደለሁም። እሺ ለምትናገሪው ነገር ተጠንቀቂ።
ስለ ጥምረት እያወራን አደይና ዴቭ ተጣመሩና እኔና አንቺን ብንጣመር ደስ አይልም ብዬ ስጠይቃት ከፋትና ሄደች።
ቆይ ለምንድን ነው አደይና ዴቭን ያጣመረቻቸው?
እነሱ
እንዴ ዴቭ ምን እያደረግክ ነው?
ቲና ብትወጪ ይሻልሻል። እሺ እረፍበት።
ዴቭ።
ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? Like subscribe ስለምታደርጉ በጣም አመሰግናለሁ። ከልብ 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 አመሰግናለሁ ማለት ነው። እንግዲህ አደይና ዴቭ ለተመልካች በጣም ደስ የሚል ነገር ነው ያደረጉት። ያው ቀለበት ያደርጋሉ ብያችሁ ነበር። ቀለበቱን ትቀበለዋለች ብያችሁ ነበረ። ተቀበለችው ማለት ነው። እንግዲህ እሱ ምንድን ነው ቀለበት ታደረገው ወይንም ደግሞ ለእኔ ትሆኛለሽ ካልኋት እሺ ካለችኝ በቃ ሁሉ ነገሯ የእሱ መስሎታል መሰለኝ ማለት ነው። ሆቴል ወስዶ፣ ደፋር ነው ግን፣ ሆቴል ወስዶ ከዛም በኋላ ጃኬቱን አውልቆ ሸሚዙን ሊያወልቅ ሲል እሷ ሲነካካት ምናምን ብድግ ብላ ሄደችም። ከዚያም በኋላ ከፋው ማለት ነው። እሷም እንደምታዩት በጣም ደንግጣ ምን ሊያደርገኝ ነው ብላ ደንግጣ ብድግ ብላ ቱር ብላ ወደ ቤት መጣች። ከዛም በኋላ ያው ጓደኛዋ አለች ሊሊ፣ ሊሊ የአደይ መካሪ ናት ማለት ነው። ከዚያን በኋላ ሊሊ ታድና ትነግራታለች። ሊሊ ደግሞ ያለውን ነገር ታስረዳታለች። ልጁ በጣም ጥሩ ልጅ ነው፣ ከአንቺ ቃል ውጭ አይወጣም፣ አንቺ እንዳልሽው ነው የሚሆነው። ስለዚህ አንቺ ቢያቀርሽው ሁሉ ማስከር ትችያለሽ። ያንቺን ፈለግ ነው የሚከተለው ስለሚወድ ስለሚያፈቅርሽ። እንግዲህ ወንድ ልጅ ታፈቀረ ምንም ትበለው ምንም የሴቷን ምክር ወይም ደግሞ የሴቷ የተናገረችውን ያከብራል ማለት ነው። ሴት የላከው ሞት አይፈራም እንደሚባለው። ስለዚህ እሱ ስለሚያፈቅራት አንድ ወንድ አንድ ሴትን ታፈቀራት የፈለገው ጥፋት ብታጠፋ ይቅርታ ያደርግላታል። ደግሞ ስለሚወዳት ስለሚያፈቅራት የምትለውን ሁሉ ይሰማታል ማለት ነው። ግን ሴቶች እዚህ ጋር ልብ በሉ፣ አንድ ወንድ ካላፈቀረሽ በፍጹም ያንቺን የምትናገሪውን አይሰማሽንም ደግሞ አያደርግም ማለት ነው። ያንቺን ሀሳብ አይደግፍም። ትንሽም ይሁን ትልቅም ይሁን ለሱ የሚጠቅመው ይሁን አይጠቅመው ይሁን በፍጹም ሊደግፍ አይችልም ካልወደደሽ ወይም ደግሞ ካላፈቀረሽ ማለት ነው። እዚህ ጋር የምትይዙት ነገር እኔም ሴት ነኝ አንዳንድ ነገር እማራለሁ ማለት ነው። እና ወደ ተመልካቾቻችን እንግዲህ የአደይና የደፍ ከዘለቀ ማለት ነው ከዘለቀ አንደኛ ፍቅር አልሰማችም፣ ቤት ውስጥ ማንም የሰማ ነገር የለም ቀለበት እንዳደረገላት። እንግዲህ ገና ገና ፍጅት አለ፣ ገና ውጊያ አለ በአደይና በዴፍ። አሁን ፍቅር ስትሰማ በጣም ከሚባለው በላይ ተንኮሏ ነው የሚጨምረው። እና ደግሞ ያቺ አሁን ሩታ አሁን ተንኮሏ አልጨመረም፣ ግን ሁሉን ነገር ሰምታለች። እርግጠኛ ነኝ ለፍቅርም ትነግራታለች፣ ትሰማለች። ከዛን በኋላ ተንኮላቸው ልነግራችሁ አልችልም። ሁለቱ አንድ ላይ ተባብረው እርግጠኛ ነኝ ዴቭንና አዴን ለማለያየት የማይፈነቅሉት ድንጋይ የለም ማለት ነው። በዛ ላይ ደግሞ ቤዛ አለች፣ ቤዛ ተጨምራለች። በዛ ደግሞ የሆነች አንድ ልጅ መታለች፣ ያንተን ነው የማፈቅረው የምወደው ከአንተ ውጭ ወደ ውጭ፣ ስለዚህ እኔ ከዚህ ቤት እንቃልልም አንተን የሆነ ነገር ሳላደርግ እያለች ነው። እሱም በቃ ሴቶቹን ከስሩ ያባርራችኋል። እንደዚህ ልጥፍ ልጥፍ፣ አንቺ ጓደኛዬ ነሽ፣ አንቺ እንትን ነሽ፣ እስሬ ተቀመጡ፣ እስራቸው ተቀምጦ ልፊያ ምናምን ጉንትላ በፍጹም አያደርግም። በፍጹም በቃ ጎትቶ ከክፍሉ ያስወጣቸዋል፣ ያባርራቸዋል። ምትሰሩ ፊት አይሰጣቸውም። በጣም የሚገርም ነው። ይሄ ሁሉ የሚያደርገው ደግሞ ለአደይ ብሎ ነው ማለት ነው። እንግዲህ አደይ ተተግባቡ ማለት ነው። ተተግባቡ የሆነ ትንሽ ነገር ስታይ አደይ ኩፍ ኩፍ ትላለች። አሁን ዴቭና ያቺ አዲሷ ላይ አብረው ሆኖ እየተነጋገሩ እያለ ገብታ ስታያቸው ተመልሳ ሄደች ማለት ነው። በትንሽ ነገር ታኮርፋለች አደይ። እንደዚህ ከሆነ ትዕግስት ከሌላት በፍጹም ሊዘልቅ አይችልም። ኩፍ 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 ትላለች ቶሎ ማለት ነው። ግን ደግሞ ሊሊ ታንጻታለች። ያው እሷ ከልምድ አንጻር በቃ ነገሮችን በሂደት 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 እያስረዳቻት ትከተላታለች። እሷ ያለቻትን ነገር በሙሉ ትሰማለች። አሁን ይሄ እኔ እናንተ ንክኪ ከመፍጠራችን በፊት እናቴን ጋር የምትወደኝ ከሆነ አብረን የምንሆን ከሆነ ሄዴ ሽማግሌ ልከህ እናቴን ጠይቀህ ከዛ በኋላ ሰርግ አድርገን ከዛ ነው አብረን መሆን የምንችለው እንጂ አሁን ምንም ነገር መፈጠር የለበትም። እኔ እናንተም ልንሳሳም አንችልም፣ ልንነካካም አንችልም ነው ያለችው። ይሄ ምክር የማን ነው? ይህ እኮ ያለ ነው ብላታለች ሊሊ። ያለ ነው ግን ይሄ ከመፈጠሩ በፊት ቤተሰቦችሽን ፈቃድ መጠየቅ አለበት። እና ደግሞ ቀለበት አደረገልሽ ማለት አገባሽ ማለት አይደለም። ስለዚህ ተጋቡ፣ ቤተሰብ ፍቀድላችሁ፣ አብራችሁ ሁኑ፣ የዛን ጊዜ ይደርሳል በይው ብላት ነበረ። ያችን በቃ እሷ እንዳለቻት አለችው ማለት ነው። ሄዳ ልክ እሷ እንደነገረቻት ሄዳ ስትለው እሺ አደይ ነው ያለው። ምንም ችግር የለ እሺ አንቺ በፈቀድሽው ይሆናል ብቻ አንቺ ከኔ ጋር ሁኚ ነው ያለው። በጣም የሚገርም ነው የዴቭን አመላለስ ራሱ የዴቭ ቅንነት ራሱ በጣም ደስ የሚል ነው ማለት ነው። እና ውድ ተመልካቾቻችን ይቺ artificial ጸጉር ያላት እሷ ትረብሻቸዋለች። እኔ እንጃ አብረው የሚሆኑ አይመስለኝም። ነገር ግን ፍቅርም አለች። ለፍቅር እንኳን ያው ጸበዋ ነው ተብሎ ልትቻ ትችላለች። እናትየዋ አልሰማችም። ለምን አልነገራችሁኝም እስከ ዛሬ ድረስ ለምን ደበቃችሁኝ ብላ እምቡር ልትል ትችላለች። ግን በኋላ ደግሞ ልትመለስ ትችላለች። እንግዲህ ለምን እንደዛ አላደረጋችሁም ብላ እንግዲህ ልጆች ናቸው ምን ይደረጋል ብላ ልትመለስ ትችላለች። እናትየዋ ግን ልጅቷ አትመለስም። ፍቅር ወደኋላ አትልም። እነሱን ለመለያየት እነሱን የሆነ ነገር ለማድረግ በፍጹም ወደኋላ አትልም። ቢያንስ እንኳን የሆነ የሚያስተኛ ኪኒኒ ሰጥተው የሆነ ነገር እንደሚያደርጉት እርግጠኛ ነኝ። ዴቭን ማለት ነው። በቪዲዮ ቀርጸው እንደዚህ እንደዚህ እኮ ከኛ ጋር ነበረ ልትል ትችላለች፣ ወይም ከኔ ጋር ተኝቶ ነበረ ብላ ለአደይ አሳይታ ምናልባት ሊለያዩ ይችላሉ ማለት ነው። እና በዙሪያው በጣም ብዙ ብዙ እንትኖች አሉት፣ በቃ ባለ ተቀናቃኒዎች አሉት።